ስለዚህ ከዚህ የተነሳ እናንተ ከቅዱሳን ጋር የእግዚአብሔር አገር ዜጋ የእግዚአብሔር ቤተሰብ ናችሁ እንጂ ከእንግዲህ ወዲያ መጻተኞች እንግዶች አይደላችሁም። ቤተሰብ ነን። በእግዚአብሔር ቤት ውስጥ ቤተሰብ ነን። መጽሐፍ ቅዱስ የሚነግረን ይህንን ነው። እግዚአብሔር ባለበት የምንመላለስ፣ እግዚአብሔር ባለበት የምንኖር ከሆነ ጨለማ አይገዛንም። ጨለማ አይገዛንም። ጨለማ አይገዛንም። በብርሃን ነው የምንመላለሰው። ብርሃኖች ነን። እኔ ብርሃን ነኝ፣ እናንተ የዓለም ብርሃን ናችሁ ተብለናል። ብርሃን ነኝ። ኢየሱስ እንደዚህ አለ፣ የሚከተለኝ አለ የሕይወት ብርሃን ይሆንለታል አለ። ጽድቅ ማለት ብርሃን ማለት ነው። ጨለማ የሚባል ነገር፣ የጨለማ አስተሳሰብ የሚባል የጨለማ ልቦና እኛ ጋር የለም። የፍቅር ልቦና ነው ያለው እኛ ጋር። ስለዚህ ጸድቀናል ስንል ህብረት ያደረግነው ከልጁ ከኢየሱስ ክርስቶስ ጋር ነው። ህብረታችን ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው። ህብረት የምናደርገው ስንጸልይ ህብረት፣ ስንገናኝ ህብረት፣ ከቅዱሳን ጋር ስንገናኝ ህብረት ያደረግነው ከልጁ ከኢየሱስ ክርስቶስ ጋር ካመኑት ጋር ነው። አንዳንድ ሰዎች እንደዚህ ይላሉ፣ ዘረኞች ናችሁ ይላሉ። አይደለም፣ ጨለማ ከብርሃን ጋር ህብረት ስለሌለው ነው። አንተ በልጁ በኢየሱስ ክርስቶስ አምነህ ከአብ ከልጁ ከኢየሱስ ክርስቶስ ጋር ህብረት ስላላደረግክ ከጨለማ ጋር ህብረት የለንም። ከአጋንንት ከሉሲፈር ልጆች ጋር ህብረት የለንም። ጨለማ ከጨለማ ጋር ህብረት የሚያደርገው። ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም የምትል ናት። በጨለማ እየተመላለሰ ከእግዚአብሔር ህብረት አለን ብንል እንዋሻለን፣ እውነትንም አናደርግም። እውነትንም አናደርግም። ስለዚህ የምንመላለሰው በማን ነው? በእግዚአብሔር ነው። የምንመላለሰው ህይወታችን እግዚአብሔር ነው። በእርሱ ነው የምንኖረው፣ በእርሱ ነው የምንወጣው የምንገባው። በእርሱ ከአሸናፊዎች እንበልጣለን። ሃሌሉያ! እንጸልያለን። የአምላክ